لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። الحج وأسراره ومقاصده ومنافعه። ሐጅ ውስጥ ዘካ አለ፣ ሐጅ ውስጥ ሰላት አለ፣ ሐጅ ውስጥ ጾም አለ፣ ሐጅ ውስጥ ሰደቃ አለ፣ ሐጅ ውስጥ ጂሃድ አለ፣ ሐጅ ውስጥ ሰብር አለ። ሐጅ ውስጥ የሌለ ነገር የለም። الحجاج وفد الله፣ ሁጃጆች የአላህ እንግዳዎች ናቸው። ዱዓ አድርጎ መሬት ላይ ውድቅ የሚሆንበት ማንም የለም የዚያ ሰው ዱዓ ቢሆን እንጂ። 7 ጠጠር 21 ጠጠር አይገባህም ሚስጥሩ። መሮጥ አይገባህም። ድንጋይ ሄዶ መሳም አይገባህም። አይገባም ሚስጥሩ። የዱንያ ሐጃ የአኸራ ሐጃ ሰብስበን ይዘን ገብተን እዚያ ጋር አዝረክርከነው ሱጁድ ላይ ተደፍተን ያ ረብ አስገብተኛል አታስወጣኝ የሚባልበት መንደር ላይ ፎቶ ያ ረብ ያ ረብ የዱንያን ጀነት አስገብተኸኛል የአኸራውን አትከልክለኝ ይበል። الحمد لله رب العالمين والعاقبة المحمودة للمتقين ولا عدوان إلا على الظالمين ثم الصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد أيها الأحبة، لتكبروا ور الله رب العزة والجلال ደጋግሞ ለማለበት ተግባርና ወር ጊዜ እድሜ ሰጥቶ አላህ ያቆየንና ያደረሰን አምላክ ሰማይ ምድር የሞላ ለሱ በሚመጥነው መልኩ እሱ በሚያውቀው መልኩ ሙሉ ምስጋና ለአላህ ይግባው። አዩሃ አልአሒባ፣ አላሁ ጀለ ወዐዝን ካመሰገንን በኋላ እዚህ መስጂድ ላይ የሆነች ኸይር ባገኘን ቁጥር ይጠቅማችኋል ብለን ያሰብናትን ነገር ሁላ እንድናመጣም ያመቻቻችሁ ወንድሞች፣ ኮሚቴዎች ኸይር ጀዛ አላህ ይክፈላችሁ። በየመስጂዱ ለዳዕዋ ለዱሩስ እንቅፋት የሆኑት ኮሚቴዎች ናቸው። ኮሚቴን ኩምት አላህ ያሺ እንዳሉት ማለት ነው ሰውየው። አዩሃ አልአሒባ፣ የዛሬው ርዕሳችን አልሐጁ ወአስራሩሁ ወመቃሲዱሁ ወመናፊዑ፣ ሐጅ ሚስጥሩ፣ ሐጅ ዓላማው፣ ሐጅ ጥቅሙ ስለሚለው በዚህ ባጭር ሰዓት እነዚህን ነጥቦች አቅም በፈቀደ ለመዳሰስ ሙከራ እናደርጋለን። አላህ ወፍቋችሁ የአላህ እንግዳዎች ለመሆን የተዘጋጃችሁ ወንድምና እህቶች እንኳን ደስ ያላችሁ እያልኩኝ አላህ ለዘንድሮ ያልወፈቀን ደግሞ ለሚቀጥለው መልሰን መላልሰን ቤቱን እንድንዘይር ነገራቶችን አላህ ገራ በገር አላህ ያድርግልን። እኽዋኒ፣ ዛሬ የምናየው ርዕስ ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ የጀነት ሰርተፊኬት የምንይዝበት የዒባዳ ዘርፍ ያሉትን ነው የምናየው። ዛሬ የምናየው ርዕስ የእስልምና ሃይማኖት ከማዕዘናቶች ውስጥ አንዱ የሆነውና ሁሉም የዒባዳ አይነት የተሰበሰበበትን ርዕስ ነው የምናየው። ሐጅ ውስጥ ዘካ አለ፣ ሐጅ ውስጥ ሰላት አለ፣ ሐጅ ውስጥ ጾም አለ፣ ሐጅ ውስጥ ሰደቃ አለ፣ ሐጅ ውስጥ ጂሃድ አለ፣ ሐጅ ውስጥ ሰብር አለ። ሐጅ ውስጥ የሌለ ነገር የለም። ይህንን ነው የምናየው። ስለዚህ ክብደት ይገባዋል። እኽዋን፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ሐጅን ጂሃድ አሉት። ሐጅን ጂሃድ ለምን አሉት ስለሚለው ኢብኑ ሐጀር ረሕመቱላሂ ዐለይህ ወሰማሁ ጂሃደን ሊማ ፊህ ሚን ሙጃሃደት ነፍስ። ሐጅን ጂሃድ ብለው ያሉት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ከነፍስያ ጋር የሚደረግ ልዩ ትግል ስላለ ነው። ከሌሎች ዒባዳዎች ይልቅ ሐጅ ላይ ከነፍስያ ጋር የሚደረግ ልዩ ትግል ስላለ ነው አላህ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እንደዛ ያሉት ይላሉ። ሐጅን አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ ላይ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ መን ሐጀ ፈለም የርፉስ ወለም የፍሱቅ ረጀዐ ከየውሚ ወለደትሁ ኡሙሁ አሉ። ሐጅ ያደረገ ፈለም የርፉስ ስሜት ነክ ነገር ያላወራ ሐጁን ኢሕራሙን እስኪጨርስ ድረስ፣ ወለም የፍሱቅ አላህንም ይሁን ባሪያዎቹን የሚያስቀይም ነገር ያልሰራ፣ ያላመፀ፣ ያልወነጀለ ረጀዐ ከየውሚ ወለደትሁ ኡሙሁ አሉ። ያ ማለት ሐጅ ወንጀላችን በሙሉ ተራግፎ እንደተወለድንበት ዕለት ሆነን የምንመለስበት የዒባዳ አይነት ነው። እንደዚህ አይነት ዒባዳ ሌላው ላይ የለም፣ ሐጅ ላይ ብቻ ነው ያለው። ከየውሚ ወለደትሁ ኡሙሁ የተባለው ሐጅ ላይ ብቻ ነው። ግን መስፈርቶቹን ያሟላ ሐጅ በሚሆንበት ሰዓት ነው። ኢዘን ወንጀል ማራገፊያ ነው ሐጅ። ቡሽራ ለኩም ሐጅ የተነሳችሁ ሰዎች፣ የአላህ እንግዳዎች ሆናችሁ የተነሳችሁ ሰዎች የምስራች ለእናንተ። ቃለ አልሐቢቡ ሰለዋቱ ረቢ ወሰላሙ ዐለይህ አልሑጃጁ ወፍዱላሂ፣ ሁጃጆች የአላህ እንግዳዎች ናቸው። ናዳሁም አላህ ጥሪ ያደረገላቸው፣ ፈአጃቡሁ ለበይክ ብለው ተነሱ፣ ፈደዓውሁ ለመኑት፣ ፈአዕጣሁም ሰጣቸው አሉ ሰለዋቱ ረቢ ወሰላሙ ዐለይህ። አየ ወፍዱላህ የአላህ እንግዳዎች ሆነው የሚሄዱ ናቸው። ሐጅን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ድህነትን እጥብ የሚያደርግ ነው። ማዕነዊዩንም ሕስዩንም በተግባር የሚታየውንም ድህነት የቀልብንም ስውር የሆነውንም ድህነት እጥብ የሚያደርግ ነው አሉት ሰለዋቱ ረቢ ወሰላሙ ዐለይህ። ታቢዑ በይነ አልሐጅ ወልዑምራ፣ በሐጅና በዑምራ መካከል ላይ አከታትሉ። ዘንድሮ ሄደሃል ድገም፣ ዘንድሮ ሄደሃል በሚቀጥለውም ድገም፣ ሐጅ አድርገሃል ዑምራ ሂድ፣ አላህ የከፈትልህ እንደሆነ። ጃአ ፊል አሰር ሐዲሱን ደከፍ አድርገውታልና መን ወሰዕቱ ለሁ ፊ ሪዝቂህ ሪዝቁ ላይ አስፍቼለት ሲያበቃ አለ አላሁ ረቡል ዒዘቲ ወልጀላል፣ ሪዝቁን አስፍቼለት ሲያበቃ ሰውነቱን ጤናማ አድርጌው ሲያበቃ ወለም የቅሱድ ሃዘል በይት ፊ ኩል ኸምስ ዓሚን ከማ ቃል በየአምስቱ ዓመት ይህንን ቤት ያልጎበኘ ሰው ፈሁወ መሕሩሙን ፈሁወ መሕሩም ተብሏል። እንግዲህ ሪዝቁን አላህ አስፍቼለት ጤንነቱን ጠብቄለት የመሄጃውን መንገድ ሁላ አመቻችቼለት በ5 ዓመት አንድ ጊዜ እንኳን መካን ያልናፈቀ መካን ያልጎበኘ ፈሁወ መሕሩሙን እድለቢስ ይሉሃል እሱ ነው አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። አልመሕሩሙ መን ሑሪመ አን ጣዓቲላሂ ዐዘ ወጀል። መሕሩም ብሎ ማለት በኢስላም ከጣዓ አላህን ከመገዛት፣ አላህን ከማስታወስ፣ አላህን ከመዘከር የተከለከለና ከዚያ አላህ እድሉን ያላመቻቸለት ሰው ነው መሕሩም ብሎ ማለት ይላሉ። ስለዚህ ሐጅን ቢያንስ ቢያንስ አላህ ሪዝቅ የሰጠው ሰው በ5 ዓመት አንድ ጊዜ እንኳን ሊጎበኘው ይገባል። ታዲያ ለምንድን ነው ሐጅ የምንሄደው? ምንድን ነው ሐጅ ውስጥ ያለው ሚስጥር ስለሚለው በምናይበት ሰዓት አወለን ተሕቂቁ አተዓሩፍ በይነ ልሙስሊሚን መናፊዑ ልሐጅ፣ የሐጅ ጥቅሞች ከጥቅሞች ውስጥ አንዱ ሚን ፈዋኢድህ ወፈዳኢሊህ አንደኛውን ያየህ እንደሆነ በሙስሊሞች መካከል ላይ አንዱ ከሌላው ጋር የሚተዋወቅበት ሲሆን ወአዚን ፊ ናሲ የእቱከ ሪጃለን ወዐላ ኩል ዳሚርን የእቲነ ሚን ኩል ፈጅን ዐሚቅ አለ አላሁ ረቡል ዒዘቲ ወልጀላል። ሰዎችን ጥሪ አድርግላቸው ያ ኢብራሂም ሆይ፣ የእቱከ ሪጃለን ይመጣሉ፣ ባገራላቸው መልኩ ይመጣሉ። በእግሩ የሚመጣ በእግሩ ይመጣል። ወየእቱከ ሪጃለን ወዐላ ኩል ዳሚርን ደሞም በደከመች ግመል ላይም ሆነው ይመጣሉ። የደከመች መነሻዋ የደከመች ማለት አይደለም። እንግዳውሳ መንገድ ያደከማት የሐጁ ጉዞ ያደከማት በሆነችም ግመል ላይ ሆነው ይመጣሉ። يأتين من كل فج عميق ከየትኛውም ከሩቅ ሀገርም ቢሆን ይመጣሉና ጥሪ አድርግላቸው። ለምንድን ነው የሚመጡት ያልክ እንደሆነ ليشهدوا منافع لهم ለነሱ የተቀመጠላቸውን ለነሱ የተዘጋጀላቸውን ጥቅማቸውን ሊመለከቱ፣ ጥቅማቸውን ሊያገኙ፣ ጥቅማቸውን ሊያዩ አለ አላሁ ስብሓነሁ ወተዓላ። ከጥቅሞቻቸው ውስጥ አንዱ ምንድን ነው ስለሚለው እንዘረዝረዋለንና ثم قال سبحانه ويذكروا اسم الله على ما هداهم አላሁ ስብሓነሁ ወተዓላንም ሊያመሰግኑት ዘንዳ እሱንም ሊያወሱት ዘንዳ። ለምን አላሁ ጀለ ወዐዝ ለዚህ ታላቅ ዓላማ አግርቷቸዋልና ለዚህ እሱን ሊያመሰግኑት ዘንዳ ፊ አያሚን ማዕሉማትን ዓላ ማ ረዘቀሁም ሚን በሂመቲል አንዓም በእነዚህ አጭር በሆኑ ታዋቂ በሆኑ ቀናቶች አላሁ ጀለ ወዐዝን ሊዘክሩትና እሱን ሊያወድሱት ዘንዳ ይመጣሉ አሉ። እኽዋን ዓለም ላይ አንድ ሰው እንኳን አታገኙም ሙስሊም ሆኖ ሐጅን የማይናፍቅ አንድ ሰው እንኳን አታገኙም። ወኢን ለም የኩን ሙናፊቅን ሙናፊቅ ከሆነ ሌላ ነው ጉዳዩ። ሙናፊቅ ካልሆነ በስተቀር ሐጅን የማይናፍቅ አንድ ሰው አታገኙም። ወኢን ካነ ገኒየን አው ፈቂራ ሀብታምም ይሁን አቅም ኖሮት ለመሄድ ይጓጓል፣ ይናፍቃል። በሀብቱ አይሄድምና ሀብት ስላለ ሐጅ ስለማይኬድ። ወኢን ካነ ፈቂረን ይጓጓል፣ ይናፍቃል። ፈቂር ስለሆነ መናጢ ድሃ ስለሆነ ሐጅ አይቀርምና ሐጅን ጥሪ ሲደረግ አቤት ያለ በሙሉ ይሄዳል። አላሁ ጀለ ወዐዝ ወአዚን ፊናሲ የሚል ለኢብራሂም ጥሪ የተላለፈላቸው ጊዜ ጥሪ አድርግላቸው ይመጡ ዘንዳ ብሎ ሲል يا ربي إن صوتي لا يسمع እንዴት ነው የኔ ድምፅ ደርሶ ሰዎች ዘንዳ በሙሉ ደርሶ ለጥሪው አቤት ብለው ምላሽ የሚሰጡት እንዴት ነው ብሎ ያለ ጊዜ يا إبراهيم عليك البلاغ وعليك النداء وعلي البلاغ ኢብራሂም ሆይ አይጭነቅህ፣ አንተ ጥሪ ብቻ አድርግ እኔ ደግሞ አደርስልሃለሁኝ ብሎ አላቸው ይላል ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ። እችን አያ ሲፈስሩ ኢብራሂም ጥሪ ያደረጉ ጊዜ የትኛውም ዶሮ ያለው በሙሉ ሚነል ኢንሲ ወልጂኒ ወልሐይዋናት ሁሉም ይህንን ጥሪ ሰማ ይላሉ። ሰምቶ የዚያ ለታ ለበይክ ያለ በሙሉ አቤት ያለ በሙሉ ለበይክ አላሁመ ለበይክ እያለ እንዲመጣ አላህ አገራለት። እኽዋን ሐጅ በምንገባበት ጊዜ የመጀመሪያው አባባላችን ለበይክ አላሁመ ሐጀን፣ ለበይክ አላሁመ ዑምረተን፣ ለበይክ አላሁመ ዑምረተን ሙተመቲዐን ቢሃ ኢለል ሐጅ። ለበይክ ነው ሁሉም። ለበይክ ይቀድማል። ለበይክ ምን ማለት ነው? ለበይክ ብሎ ማለት ለኒዳ ምላሽ መስጠት አንዴ ብቻ ሳይሆን ሚራረን ወተክራረን ለበይክ ማለት ነው። አሁንም አቤት ያ ረብ፣ አሁንም አቤት አረብ፣ ደግሜ ደጋግሜ አቤት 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 ይገባሃልና ለበይከ ወሰዓደይክ፣ ላንተ ለበይክ ይገባሃልና ደጋግሜ አቤት እልሃለሁ ማለት ነው። ማዕናው የዚያ ዕለት ለተደረገ ጥሪ የሚሰጥ ምላሽ ነው። ኢዘን ተሕኑ القلوب ኢላ ቤት ላህ الዓቲቅ የሁሉም ልብ የአላሁ ስብሓነሁ ወተዓላን ቤት ይናፍቃል። የትኛውም ሰው የአላህን ቤት የማይናፍቅ የለም። ወየተመና ኩሉ ሙስሊሚን አን የናለ ሸረፈ ሃዚህ አዚያራ የአላህን ቤት የመዘየርን እድል ለማግኘት የማይጓጓ የማይናፍቅ የለም። ይህንን የናፈቀበት ምክንያቱ ምንድን ያልክ እንደሆነ ማ ወቀረ ፊ ቀልቢህ ሚን አልኢማን ልቦና ውስጥ ያለችው ያቺ የኢማን ጮራ የኢማኗ እንትን ያኒ መሰረቱ የአላሁ ስብሓነሁ ወተዓላን ቤት እንዲናፍቅ ያደርገዋል። ወለውላ ልኢማኑ لما اشتاق أحد بيت الله العتيق ኢማን ኖሮ ባልነበር ያ ጀማዓ ሰዲቁኒ አንድ ሰው እንኳን መካን አይናፍቅም ነበር። ሊማ ያልክ እንደሆነ አላሁ ረቡል ዒዘቲ ወልጀላል የሐጅን መንደር ያደረገበትን ቦታ ሐጅ የሄዳችሁ ሰዎች እስቲ ሳሉት በጭንቅላታችሁ። هل رأيتم بحرا وهل رأيتم نهرا وهل رأيتم شجرة وهل وجدتم هواء لذيذا ويشتاق إليه؟ አይታችኋል? ባህር ጎብኝታችኋል? ወንዝ አይታችኋል? አረንጓዴ ቅጠልስ አይታችኋል? የሚመችስ አየር ገጥሟችኋል? የሚመችስ environment አለ እዛ መንደር ላይ? مافي والله ምንም የለም። እዛ አካባቢ ያለው እንግልትና ስቃይ ብቻ ነው። ሆኖም ግን አምና የሄደ ዘንድሮም ያንን እንግልት ናፍቆት ይመጣል። እዚያው እየተንገላታ ምን አምጥቶኝ ነው? ምን ቆርጦኝ ነው? ይሄ ሁሉ ብር አውጥቼ ጊዜን አባክኜ ልጆቼን ትቼ ለምንድን ነው እዚህ እንግልት ውስጥ የገባሁት አይልም። አላህ የወፈቀኝ እንደሆነ እድሜ እስካለ ድረስ ይህንን ቤት እመላለሳለሁ። ያ ረቢ በቃ ካትበለኝ አመላልሰኝ። እንግልት ውስጥ ኖሮ ያ አላህ አላሁ ስብሓነሁ ወተዓላ ዑለማዎች እንደሚሉት ይህንን ቤት ይህንን የሐጅ ስርዓት ቅድም ያልኳችሁ ነገሮችና ምቹ ማንነቶች ባሉበት መንደር አድርጎት በነበር አቅም አላህ የሰጣቸው ሰዎች ሐጅም ነው መዝናናትም ነው እያሉ ይሄዱና ዓላማውን ይስት ነበር። ዓላማቸው ሐጅና ሐጅ የሆኑ ሰዎች ብቻ፣ ለአላህ ብለው መንገላታትን የሚፈልጉ ብቻ፣ እንግልት ውስጥ ጀነት አለ ብለው የሚያስቡ ብቻ፣ እንግልት ውስጥ ወንጀል መራገፍ አለ ብለው የሚያስቡ ብቻ እንዲመጡበት ዘንዳ ምንም የማይመች መንደር ላይ ያደረገው አላህ ሐጅን። ያ ሱብሓና ያ ሱብሓነላህ إني وضعت ذريتي እኔ بواد غير ذي زرع عند بيتك المحرم، بواد غير ذي زرع عند بيتك المحرم። بواد ሸለቆ ነው። غير ذي زرع አንድ እንኳን አትክልት ባሌለበት፣ አንድ እንኳን አትክልት ባሌለበት ልጆቼን አድርጋለሁኝ ቤተሰቤን አድርጋለሁኝና ያ ረቢ ጠብቅልኝ፣ ባርክልኝ፣ መካንም ብሩክ አድርጋት። ያ ሱብሓነላህ አንዲት ቅጠል የሌላት ልጁ እንኳን የሚቀምሰው የሚልሰው የሌለበት ሲጠማው እናት አንስታ ውሃ ማታጠጣበት መንደር ላይ መካን በረከት የሞላባት ስጋ የሚትረፈርፍባት አትክልት ፍራፍሬ የሚትረፈርፍባት አድርጋት ብሎ ዱዓ ያደርጋሉ ኢብራሂም። نعم لما لأنه مصدق بإجابة الله عز وجل لدعوة الصادقة ለየትኛው በእውነት ለሚደረግ ዱዓ አላሁ ጀለ ወዐዝ እንደሚመልስ እርግጠኛ ስለነበሩ ኢብራሂም እዚያ አካባቢማ ሙስተሒል ነው፣ እዚያ አካባቢማ ዘበት ነው። ኬት ነው የሚመጣው አትክልት? ኬት ነው የሚመጣው ፍራፍሬ? ኬት ነው የሚመጣው ስጋ? ኬት ነው የሚመጣው ውሃ ብለው አላሉም ኢብራሂም። ለወደፊት አሻግረው አይተው ዱዓ አደረጉ። ከዚያ ጊዜ ጀምሮ إلى أن يرث الله الأرض ومن عليها መካ በዚህ ሐሏ ትቀጥላለች። رعاها الله وحفظها من كل سوء وبلاء። أيها الأحبة تحقيق التوحيد والإخلاص لله عز وجل ሐጅ የምንሄድበት አንዱ ሚስጥር إخواني የአላሁ ስብሓነሁ ወተዓላን ብቸኝነቱን የምናረጋግጥበት መንደር የምናረጋግጥበት ዒባዳ ከሐጅ የበለጠ ዒባዳ የለም። እንظሩ ሐጅ ውስጥ በምንገባበት ጊዜ ለበይክ ብለን ገባን። ጠዋፍ ስንጀምር አላሁ አክበር ብለን ጀመርን። መቃመ ኢብራሂም ላይ ስንሰግድ ቁል ያ አዩሀል ካፊሩን ቀራን። ቀጥለን ቁል ሁወ አላሁ አሐድ ቀራን። በይነ ሰፋ ወልመርዋ ስንመጣ ኢነ ሰፋ ወልመርወተ ሚን ሸዓኢሪላህ ብለን ከቀራን በኋላ ነብደኡ ቢማ በዳ አላህ ብለን ካልን በኋላ ላ ኢላሃ ኢላላህ وحده لا شريك له له الملك وله الحمد وهو على كل شيء قدير ብለን ዱዓ አለን። ከዚያ ዱዓ አደረግን። አሁንም ይህንን ዚክር ደገምነው። ከዚያም ዱዓ አደረግን። አሁንም ይህንን ዚክር ደገምነው። ሶስት ጊዜ ዱዓ አደረግን። ወደ መርዋ ጉዞ ጀመርን። መርዋም ላይ ስንወጣ لا إله إلا الله وحده لا شريك له له الملك وله الحمد እያለን ያንኑ ደገምን። ያ እኽዋን ለበይክ ካልንበት ጊዜ ጀምሮ ሄደን ካዕባን እስክናይ ድረስ ቁርአን ከመቅራት ሱብሓነላህ ከማለት ሰላት አለ ነብይ ከማውረድ የትኛው ይሻላል? ላ አላሁ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። لا شريك لك ነው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد ላንተ ብቻ ነው፣ والنعمة ካንተ ብቻ ነው፣ والملك ላንተ ብቻ ነው፣ لا شريك لك። ተውሂድ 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 ነው የሚደጋግሙ። يا إخواني፣ ሐጅ ውስጥ በምንገባበት ጊዜ እስቲ ዒባዳዎችን እዩዋቸው። መሮጥ ነው፣ ይሄ ማባረሮች መጫወት የሚመስል ዒባዳ ነው። ድንጋይ መወርወር ነው፣ እቃቃዎች ነው የሚመስለው። ምንም ልብስህን አውልቀ አንድ ኢዛር ከታይ በኩል ከላይ በኩል ደግሞ የምታጣል የምታደርገውን ነገር መልበስ ነው፣ ጨዋታ ነው የሚመስለው። ታዲያ ይሄ ሁሉ ጨዋታ ኢብኑል ቀይም ረሕመቱላህ ዐለይህ ወገይሩሁ ሚን አልሙፈሲሪን ወልሙሐቂቂን ወልዑለማ እንደሚሉት የትኛውም ዒባዳ ዓላማው ይገባሃል። ዘካ ቸርነት ያሰጥሃል። ሰላት ስጁድ ስትደፋ ለአላህ መዋደቅህ ያረካሃል። ጾም ተቅዋ ታገኝበታለህ። ውስጥ ላይ የምታገኘው መንፈሳዊ እርካታ አለ። ሐጅን ደግሞ እዩልኝ አሉ። ጠጠር መወርወር ነው፣ ሰዕይ ማድረግ ነው፣ ጠዋፍ ነው። ሚስጥሩ ለነፍስ አይገባም። ለነፍስ ያልገባ ነገር ደግሞ እንድትነሳሳ አይፈቅድም። ወለውላ الإيمان والانقياد لأمر الله عز وجل፣ ለአላሁ ስብሓነሁ ወተዓላ ትእዛዝ أنا عبد منقاد ومأمور لأمر الله عز وجل مطيع ሆኖ ባልነበር ለዚያ ዒባዳ የሚያነሳሳ ምንም የለም። ለምን ያልክ እንደሆነ አይገባህም፣ ሚስጥሩ አይገባህም። 7 ጠጠር 21 ጠጠር አይገባህም ሚስጥሩ። መሮጥ አይገባህም። ድንጋይ ሄዶ መሳም አይገባህም። አይገባም ሚስጥሩ። ገባንም አልገባንም وأنا عبد لله عز وجل مطيع لأمره سبحانه وتعالى ነው ይዞን የሄደው። ولولا الانقياد لأمر الله عز وجل ولولا الاتباع لأمر رسول الله صلى الله عليه وسلم ولأفعاله ሐጅ በምንሄድበት ጊዜ لاستغربنا وتعجبنا حينما نرى أناسا يسعون ويطوفون ويرمون الجمرات በተገረምን ነበር በምናይበት ሰዓት። ነገር ግን አንገረም። ونتلذذ بهذه العبادات እርካታን ጠጠር ስንወረውር የሚሰማን እርካታ ደስታ አለ። በይነ ሰፋ ወልመርዋ ስንሮጥ ሃጀርን እናስታውሳታለን። ሳዕይ ጠዋፍ በምናደርግበት ጊዜ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህን እናስታውሳለን። የመጀመሪያውን ቀኝ ትከሻችንን ስናወልቅ ለምን እንዳወለቅን ይገባናል። ሰሃባዎች እዛ ጋር ሲነበራቸውን ሩጫ እናስታውሳለን። ሩክነል የማኒን ስናብስ ወንጀላችን እንደሚራገፍ እናውቃለን። ሀጀረል አስወድን ስንስም ወንጀላችን ይራገፋል እንላለን። ጠዋፍ ስናደርግ ከዒትቅ ረቀባ ነው ብለዋል ነብዩ፣ ባሪያን ነፃ እንደማውጣት ነው ብለውናል እንላለን። ወሀከዛ ግን አይገባንም ስላሉን እንሰራዋለን እኛ። ኢዘን እኽዋኒ ወኢዝ በዋዕና ለኢብራሂመ መካነ البيت ألا تشرك بي شيئا። አየህ ኢብራሂምን ዓለይሂ ሰላም መካነ البيትን እንዲገነባ የሰየምንለት ጊዜ ከዚህ ጋር እስከዚህ ጋር ገንባ ብለን ያዘዝነው ጊዜ ያዘዝነውን ነገር አስታውስ፣ ያስጠነቀቅነውን ነገር አስታውስ አላቸው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ። አላ ቱሽሪክ ቢ ሸይአ በእኔ ላይ አንዳች ነገር እንዳታጋራብኝ ብለን አልናቸው። ثم قال وطهر بيتي ቤቴን አጽዳ للطائفين والقائمين እዛ ለሚኖሩም ሰዎች والركع السجود ሩኩዕም ለሚያደርጉ ስጁድም ለሚያደርጉ ሰዎች ቤቴን አጥራ ብለን ያዘዝነው ጊዜ አለ። ከምንድን ነው የሚያጠራው? ሚን አውሳኺ አልሕስየቲ ወልማዕነዊያ ስውር ከሆነው ከማናየው ቆሻሻ ከሽርክና ከመሰሎቹ ከማዕሲያ ከወንጀልና ከመሰሎቹ መካን ከማይመጥኑ ነገሮች በሙሉ ከሚታየው ደግሞ ከቆሻሻው ከነጃሳው ከምናምኑ በሙሉ አጥራ ብለን ያዘዝነው ጊዜ አለ። አሻሂድ እኽዋኒ ገና ቤቱ ሲመሰረት የግንባታው ዓላማ መሰረት ሲጣል ምንም እንኳን ቤቱን የገነቡት መላኢካዎች ቢሆኑም ግን መሰረቱን አውጣ ብለን ስናዘው የሽርክን ጉዳይ ተጠንቀቅ ነው ብለን ያልነው። ثم قال سبحانه حجاج بيت الله الحرام وأتموا الحج والعمرة لله። ሐጅ የሚሄዱትን የገቡትን ሰዎች ደግሞ لبيك اللهم حجة ብላችሁ ከገባችሁ፣ لبيك اللهم عمرة ብላችሁ ከገባችሁ وأتموا الحج والعمرة لله ሐጅንና ዑምራን ለአላህ ብላችሁ ሙሉ። ያ ጀማዓ وصلوا لله የለም፣ وأقيموا الصلاة ብቻ ነው፣ وآتوا الزكاة ብቻ ነው፣ وزكوا لله የለም፣ وصوموا لله የለም፣ ጹሙ ብቻ ነው። ሊላህ የሚለው ዒባዳ ላይ ያለው ሐጅ ላይ ብቻ ነው። ሊማ ያልክ እንደሆነ لأنهم كانوا يحجون في الجاهلية في سعيهم وفي طوافهم وفي كل أعمالهم كانوا يحجون لأصنامهم. غير هذه البيئة وهذه الأعمال እነዚህን ነገሮችና ይህንን ስርዓት الله رب العزة والجلال ሲቀይረው وأتموا الحج لله لا لغيره. إذن كل من يحج بيت الله عز وجل وكل من يحن ويشتاق إلى بيت الله العتيق سبحانه وتعالى ወደ الله سبحانه وتعالى ቤት የሚናፍቅ በሙሉ فليعلم يقول له ربه الذي ناداه في الحج وأتموا الحج والعمرة لله። አላህ ሐጅ አድርግ ብሎ ጥሪ የሰጠው፣ ሐጅ እንዲያደርግ አቅም የሰጠው፣ ሐጅ እንዲያደርግ ያመቻቸለት አላህ يقول سبحانه وأتموا الحج والعمرة لله ሐጅንና ዑምራን ለአላህ ብላችሁ ለአላህ ሙሉት ይላል። ኢዘን ሐጅ ስርዓት ላይ ተውሂድን ታሳቢ እናድርግ። እያንዳንዷ ላይ ተውሂድን ነው ታሳቢ የምናደርገው። ሐጅ ውስጥ ሆኖ ሽርክ ውስጥ የሚገባ፣ ዑምራ ላይ ሆኖ ሽርክ ውስጥ የሚገባ፣ ሐጅ ሄዶ ዑምራ ሄዶ የሆነን የቀብር አካል የሚጠይቅ፣ ከሆነ ድንጋይ የሆነ ነገር አገኛለሁ ብሎ የሚያስብ ሰው فهو محروم والله። الله سبحانه وتعالى ይጠብቀንና። إخوان، وفي الحج تنقية النفس من الأخلاق المذمومة። ሐጅ ውስጥ ነፍስያችንን ማጥራት ነው ያለው። ከምን? من الأخلاق المذمومة የሚጠሉ ተወጋዥ የሆኑ ባህሪዎች በሙሉ ውድቅ የሚደረግበት መንደር ነው። لما? لأن النبي صلوات ربي وسلامه عليه من حج فلم يرفث ولم يفسق، الرفث ما في في الحج لأنه ينقص في أجر الحج أو يفسدها አጅሩን ይቀንሳል ወይንም ሊያፈርሰው ሁላ ይችላል። ما في رفث في الحج ولا فسوق بأنواعه ፍሱቅም የለም በአይነቱ፣ ولا جدال في الحج ክርክርም የለም በሐጅ ላይ። ሐጅ ላይ يا جماعة جاء رجل إلى ابن عمر رضي الله عنه أو إلى ابن مسعود رضي الله عنهم قال أردت أن أحج ሐጅ ማድረግ ፈልጌ ነበር፣ እንደው ያደረግኩ እንደሆነ ምንድነው ፋኢዳዬ? ምንስ ትመክረኛለህ? አላቸው። فقال له إذا صلحت نيتك، اسمعوا، إذا صلحت نيتك وحسن مالك يعني نفقتك أيه وابتعد عنك شيطان رجعت كيوم ولدتك أمك። አጃኢብ! ስትነሳ ንያህ ከአላህ አላህ ከሆነ 50 ሐጅ አድርጌያለሁ፣ 40 ሐጅ አድርጌያለሁ፣ لا تتعجب بنفسك አትገርም። 50 አደረክ፣ 90 አደረክ፣ ذاك فضل الله عليك يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان። ይኩራሩብሃል፣ ይንጠባረቃሉ፣ እንትን ያንጠባረራሉ። ሰልመን እነሱ እንትና ሲያስቸግሩ ምናምን ብሎ ይሉሃል። ላ ተው፣ አንተ እኮ አይደለህም በዚያ ላይ ያንተ እጅ የለበትም። በመስለምህ ላይ፣ ሰደቃ ላይ ያንተ እጅ የለበትም። ሐጁ ላይ ያንተ فضل الله عليك واشكره። ለዚህ እኮ ነው ሐጅ ላይ لبيك اللهم لبيك ብለህ የምትልበት ጊዜ إن الحمد የምትለው እኮ ለዚህ ነው። ሐጅ ያደረግኩት በእኔ አቅም አይደለም። ስለዚህ إن الحمد ምስጋና የሚባለው በሙሉ ሐጅም ስለወፈቅከኝ፣ ብሩንም ስለሰጠኸኝ፣ ጤንነቱንም ስለሰጠኸኝ፣ መንገዱንም ስላገራህልኝ፣ እስልምናውንም ስለሰጠኸኝ إن الحمد والمنة لله عز وجل የኔና የእናንተ ድርሻ አይደለም። ስለዚህ 20 አድርጌያለሁ፣ 5 አድርጌያለሁ የሚለው መመጻደቅ ልቦና ላይ ካሌለ አንድ። ሁለተኛው ነፈቃክ ሐላል ከሆነ من حج بمال السحت أصله السحت ሐጅ ያደረገ ብሩ ሐራም ሆኖ فلم يحج ولكن الحج العير ولكن حجت العير كما قال الشاعر ሐራም ንብረት ላይ ተመስርቶ ሐጅ ያደረገ ሐጅ እኮ አላደረገም። እንግዳውሳ ግመሉ ናት ሐጅ ያደረገችው። Because ይዛው ሄዳለች፣ ቢያንስ እሷ ናት ሐጅ ያደረገችው አሉ ገጣሚ። إذن إخواني كيف يحج من قام ضد الله عز وجل وضد رسوله صلوات ربي وسلامه عليه وهو مراب؟ እንዴት ነው ሐጅ የሚያደርገው? فكيف يقبل حجه وكيف تقبل صدقته وكيف تقبل أعماله ونفقاته وزكاته مع أن ماله محرم؟ ብሩ መሰረቱ ሐራም ከሆነ እንዴት ነው ሐጁን አላህ የሚቀበለው? شوفوا يا جماعة، قال رب العزة والجلال يمحق الله الربا ويربي الصدقات። ወለድ የሚበሉ ሰዎች يمحقهم يمحق ماله ويمحق حياته ويمحق أولاده ويمحق صحته ويمحق بركته ويمحق حراته። يمحق الله الربا ወለድ የሚበሉ ሰዎች الله جل وعز አንኮታኩታቸዋለሁኝ አለ አላህ። لما؟ لأنه قال فأذنوا بحرب من الله ورسوله ከኔና ከመልእክተኛዬ ጋር ጦርነት እንግጠም፣ ወለድ እምቢ ብላችሁ የምትበሉ ሰዎች ማን እንደሚያሸንፍ እንተያይ፣ ሜዳ እንግባ አለ አላህ። إذن إذا كان أصل ماله محرما የንብረቱ መሰረቱ ሐራም ከሆነ وإن حج 100 حجة لا تقبل حجته 100 ሐጅ እንኳን ቢያደርግ ሐጁን አላህ አይቀበለውም። حينما يقول لبيك وسعديك يقال له لا لبيك ولا سعديك ومالك حرام። አየህ እንደዛ ነው የሚባለው። ነብዩ እኮ ናቸው ያሉት። በሐራም ንብረት ሐጅ ሊያደርግ የተነሳ ሰው لبيك ሲል ينادي مناد አሉ፣ የሚጣራ ይጣራል። ምን ብሎ ይመልስለታል? لا لبيك ላንተ ጥሪ አቤት አይባልም፣ ዱዓህንም አላህ አይቀበለውም። ولا سعديك ላንተ ስኬትም የለህም። لما مالك حرام ንብረትህ ሐራም ነውና። رجل أشعث أغبر يمد يطيل السفر يمد يديه إلى السماء يقول يا رب يا رب مطعمه حرام ومشربه حرام وغذي في الحرام أنى يستجاب له አሉ እኮ ነብዩ ሰለላሁ ዐለይሂ ወሰለም። የሚበላው ሐራም፣ የሚለብሰው ሐራም፣ የተገነባው ሐራም፣ እንዴት ነው የሱን ዱዓ አላህ የሚቀበለው አሉ እኮ ሰለዋቱ ረቢ ወሰላሙ ዐለይሂ። ሐጅ መንደሩ የዱዓ ቦታ ነው። የሚደረግ ዱዓ መሬት ላይ ጠብ የማይል ቦታ ነው። ዱዓ አድርጎ መሬት ላይ ውድቅ የሚሆንበት ማንም የለም የዚያ ሰው ዱዓ ቢሆን እንጂ። ኢዘን ብራችንን ከሐራም የምናጠራበት መንደር ነው። ጅዳል፣ ፎሕሽ፣ ረፈስ የማይኖርበት መንደር ነው። ለምን ያልክ እንደሆነ መንደሩ የክብር መንደር ስለሆነ። ኢኽዋን ያ ቦታ ይሄ አልኹሉቁል መዝሙማ የሚባሉት ነገሩ በሙሉ የሚተውበት ቦታ ነው። አራዳ አሐዱን አን ዩጃዲለከ ቢአምሪ ማ ፈላ ቱጃዲልሁ። የሆነ አካል መጣና ሊከራከርህ ፈለገ፣ አትከራከረው። ሊአነ ሸይጣነሁ أرسله إليك የእሱ ሸይጣኑ ወደ አንተ ልኮታል፣ ሐጅህን ሊያበላሽብህ ዘንዳ፣ ሐጅሽን ሊያበላሽብህ ዘንዳ። لا تجادله ከእሱ ጋር ክርክር አትግጠም፣ ሐሳብ فأخبره بما عندك ያለህን ነገር አንተ ጋር ያለውን ነገር ንገረው። ተሳስቶ ከሆነ ትክክለኛው ይሄ ነው በለው። أراد أن يجادلك فقل له لا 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 الوقت ليس وقت المجادلة بوقت المجادلة ይሄ የክርክር ሰዓት አይደለምና እዛው በጸበልህ ብሎ መሄድ ነው። أيها الأحبة ሐጅ አኸራን እንደ ሐጅ የሚያስታውስ መንደር የለም። في المدينة وفي مكة ሁለቱም መንደር ላይ አላህ ያመላልሰንና አኸራን እንደ ሁለቱ ቦታ የሚያስታውስ የለም። لمن له عقل አቅሉ ሰላማዊ የሆነ ሐጅ ለሄደ ለጉብኝት የሚሄዳል የሄደበት ዓላማ ያልገባዋል። ዝም ብሎ ነሽጦ ብር ስላለው ይሄዳል። የሆነ ነገር ስለጨነቀው ሄጄ ዱዓ ላደርግ ብሎ ይሄዳል። በዚህ ዓላማ አይኬድም ሐጅ፣ በዚህ ዓላማ አይኬድም። የአላህ ቤት የሚኬደው በዒባዳ ዓላማ ብቻ ነው። እግረ መንገድ ሌሎች ነገሮች ይፈጸማሉ። እስማዑ፣ ሐጅ ቅያማን ያስታውሳል። ሐጅ አኸራን ያስታውሳል። ሐጅ ቀብርን ያስታውሳል። ሐጅ ጀነትን ያስታውሳል። እስማዑ፣ እኔና እናንተ ስንሞት ሶስት አቡጀዴ ይዘን ነው የምንሞት። ሀብታችን፣ ስልጣናችን፣ ማንነታችን በሙሉ በዛ ይገደባል። አለቀ የኛ ነገር። ሶስት አቡጀዴ፣ አራተኛ የለበትም። ሐጅ ላይ አንተ ንጉስ ስለሆንክ፣ እኔ multi millionaire ስለሆንኩ፣ እንትና ሼኽ ስለሆነ፣ እንትና የንጉስ ልጅ ስለሆነ ሶስት ልብስ አይለብስም። ሁለት። እንትና እንትን ስለሆነ ሐር አይለብስም። አቡጀዴ ያች የምታውቋት ነጯን ብቻ ነው። كلنا سواسية ሁላችንም እኩል ነን። الملك والمملوك الغني والفقير الأمير والمأمور الرجال والنساء لبيك በሚለው እኩል ነን። በልብስ ብቻ ነው ከሴቶች ጋር የምንለያየው። في الحج አኸራን ቀብርን ቁል ይህንን ኢህራሙን ሲለብስ فليقل لنفسه يا نفس ለራሱ تجردت من ألباسك من لباسك تجردت አሁን ትለብሺው ከነበረው ሱፍ፣ ትለብሺው ከነበረው ውድ ልብስ፣ ትለብሺው ከነበረው ፋሽን ልብስ፣ ከነበርሽበት ቦታ በሙሉ ከነበርሽው ልብስ በሙሉ تجردت ራቁትሽን ቀረሽ። ከዚያስ ከፈንሽን ለበሽ። فاعلمي فاعلمي يا نفس فاعلمي يا نفس حينما تودعين الدنيا ዱንያን በምትሰናበችበት ሰዓት وتتركين الأهل والمال ቤተሰብሽን ንብረትሽን የምትወጃቸውን አካላት የምትሞችለትን ነገር በሙሉ ጥለሽ በምትሄጅበት ጊዜ እነዚህን ለብሰሽ ነው ቀብር የምትገቢው። فاعلمي واستعدي لذلك اليوم ከዛሬ ጀምሮ ፈልኢበላት። ثانيا تذكروا القيامة حينما تقفون في الموقف ቅያማ እናስታውስ። ዓረፋ ሜዳ ላይ ስንቆም ዓረፋ ሜዳ ማለት ትንሹ ቅያማ ማለት ነው። ለዚህ ነው الله جل وعز والفجر والسماء ذات البروج واليوم الموعود وشاهد ومشهود ብሎ የማለው አላህ በቅያማ ቀንም በሐጅም በጁሙዓም አለ አላሁ ስብሓነሁ ወተዓላ እዚህ ሱራ ላይ ቅያማ ሐጅ ዓረፋው ሜዳ እና ቅያማን አጠገብ ለጠገብ ማለበት አላሁ ስብሓነሁ ወተዓላ። ቅያማን ታስታውሳለህ ለምን ያልክ እንደሆነ የቅያማ ለታ ሰዎች የትኛውም ሰው ከሞተበት ሲነሳ ባለሀብቱ ሌላ ልብስ፣ ድሃው ሌላ፣ ንጉሱ ሌላ፣ ያኛው ሌላ ለብሶ አይደለም የሚነሳ። ሁሉም ቅያማ ላይ ሲቆም እርቃኑን ነው የሚቆመው። ዓረፋ ሜዳ ላይ ሁሉም ሲቆም ያችን ሁለት አቡጀዴ ለብሶ ነው የሚቆመው። ዱንያ ስለሆነ አውራ መታየት ስላለ ያችን ሁለት አቡጀዴ ለብሶ ነው የሚቆመው።
ቅያማም ላይ ወሀከዛ ቅያማን አስታውሱ። ሐጅ ላይ አላህ መዲና ዚያራን ያገራለት ሰው ጀነቱን رأي العين ባይሆን እንኳን رأي اليقين የሚያይበት ቦታ ነው። ጀነትን የት ያልክ እንደሆነ قال الحبيب صلى الله عليه وسلم بين منبري وبين بيتي ومنبري روضة من رياض الجنة፣ በቤቴና በሚንበሬ መካከል ላይ የጀነት ጨፌ ናት አሉ ነቢዩ صلى الله عليه وسلم። ሌላ አለ ዓለም ላይ? مافي። የጀነት ጨፌ እዛ ጋር ብቻ ነው ያለው። إذن كل من حج بيت الله ووفقه لزيارة مسجد الله، مسجد النبي صلوات ربي وسلامه عليه، መስጂድ ነበዊን ለመዘየር አላህ ያገራለት ሰው ረውዳ በሚገባበት ሰዓት ጀነትን በአይኑ ባያያት በአይነ ህሊናው እያያት ይግባ። ከዚያም ሌላ ዱዓ እንዳያደርግ እዛ ቦታ ላይ ምንን ያስቀድም? ያ ረብ ያ ረብ የዱንያን ጀነት አስገብተኸኛል፣ የአኸራውን አትከልክለኝ ይበል። ያ ረብ በዱንያ የነቢዩ ጎረቤት አድርገኸኛል፣ روضة من رياض الجنة አስረግጠኸኛል፣ ጎረቤታቸው አጠገባቸው ረክዓቴን አሰግደኸኛል። ያ ረብ ጀነት ውስጥ የነቢዩን ጉርብትና አትከልክለኝ ብሎ ዱዓ ያድርግ። ከዚያ በኋላ የዱንያውን የቤተሰቡን የሓጃው ምናምን ዱዓ ያድርግ። ግን እችን ያስቀድም። بالله عليكم رأي العين ዱንያ ላይ ጀነት የሚታይበት ቦታ የለም። في روضة روضة من رياض الجنة ያሉበት ቦታ ብቻ። إخوان أنا أستعجب وأتعجب أنا أستغرب وأتعجب፣ ይገርማል፣ ገርሞ ይገርመሃል። روضة من رياض الجنة ገብቶ ሞባይሉን አውጥቶ ፎቶ የሚቀርጽ አቅሉ የተገለበጠ ስታይ ያመሃል حبيبي። እዚያ ጋ ማስታወሻ፣ እዚያ ጋ ፎቶ፣ ጊዜው መች በቅቶ የምትሰጠህ 5 ደቂቃ ለዱዓም አይበቃ፣ ለሐጃ አይበቃ። የዱንያ ሐጃ የአኸራ ሐጃ ሰብስበን ይዘን ገብተን እዚያ ጋር አዝረክርከነው ሱጁድ ላይ ተደፍተን ያ ረብ አስገብተኛል አታስወጣኝ የሚባልበት መንደር ላይ ፎቶ። ያ ሱብሓነላህ፣ ያ ሱብሓነላህ። ነቢዩ صلوات ربي وسلامه عليه እጃቸውን ወደ ሰማይ ዘርግተው ኩታቸው እየወደቀ ዱዓ የሚያደርጉበት መንደር ላይ አረፋ ሜዳ ላይ ፎቶ፣ ግመል ላይ እየወጣ ማስታወሻ ፎቶ፣ ና እንተቃቀፍ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እዚህ ደረጃ ደርሰናል። እዚህ ደረጃ ወድቀናል፣ ወርደናል። ምነው ሐጁ ካለቀ በኋላ ተመልሶ ቢሄድ አረፋ? ምነው ሐጁ ካለቀ በኋላ or ኡምራውን ጠዋፉን ከጨረሰ በኋላ ካዕባን ተደግፎ ፎቶ ቢነሳል እነሳለሁ ካለ የራሱ ጉዳይ። ጠዋፉን ቢጨርሰው ምን አለበት? ጠዋፍ ውስጥ ሆኖ ربنا آتنا في الدنيا حسنة እየተባለ የወዳጆቹ እንባ የሚራገፍበት መንደር ላይ፣ የቱን ጠይቄ የቱን ልተው የሚባልበት መንደር ላይ፣ የመጨረሻዬ ነው ወይስ የመጀመሪያዬ፣ ካሁን በኋላ መጣ ይሆን ወይስ ተብሎ ሙእሚኖች የሚጨነቁበት መንደር ላይ፣ ነቢዩ በረገጡበት መንደር፣ አቡበከር የተመላለሰበት መንደር፣ ካዕባ አጠገብ ነቢዩ የሳሙትን ሐጀረል አስወድ እየሳመ ፎቶ አንሳኝ ይላል። ሐጀረል አስወድ ላይ እየታገለ ካሜራ ሲይዟለ ሰው። አቅላችን እዚህ ደረጃ ደርሷል። ሙልተዘም ላይ ደረቱን ለጥፎ ዱዓ በሚደረግበት ነቢዩ እንኳን እዚያ ጋር الذي غفر له ما تقدم من ذنبه وما تأخر፣ ያለፈውንም የሚመጣውንም ወንጀል ምሬልሃለሁ የተባሉት ነቢዩ እንኳን ሙልተዘም ላይ የነበራቸውን ታውቃላችሁ። እዚያ ጋር ሆኖ ፎቶ። መንደሩ አኸራን የምናስታውስበት፣ ቀብርን የምናስታውስበት፣ ጀነትን ረዕየል ዐይን ለማየት የምንሞክርበት ረውዳ ላይ፣ ቅያማን ዓረፋ ሜዳ ላይ ለማየት የምንሞክርበት እዚያ አካባቢ ቀብርና ቅያማ ጀነትና እዛ ዙሪያ ላይ እንትናችንን አይነ ህሊናችንን የምናሽከረክርበት የምናዞርበት ነው እንጂ ይሄ የመዝናኛ መንደር አይደለም ነው፣ የፎቶ መንደር አይደለም፣ የማስታወሻ መንደር አይደለም። ይሄ ውሉ ከአላህ ጋር ነው፣ ከአላህ ጋር ነው። ማስታወሻ ያዝን አልያዝን፣ ፎቶ ተነሳን አልተነሳን፣ الله رب العزة والجلال ን በዛ ፎቶ ሀጅ አድርጌ ነበር አንለው። ما الفائدة ምንድነው ከበስተኋላ ያለው? እሺ وإن كان لا بد من ذلك ማድረጋችን ግድ ነው ብለን እምቢ ያለን እንደሆነ فليكن بعد النسك ከዒባዳው በኋላ ይሁን፣ ከጨረስነው በኋላ ይሁን። እንደ ጨረስን ምን መካ ተነቅላ ትሄዳለች፣ ካዕባውም አለ፣ ሁሉም ነገር አለ። ከዛ በኋላ ይሁን ቢያንስ ዒባዳውን busy يا إخواني፣ እኔ ዒባዳ ላይ፣ ጠዋፍ ላይ፣ ሳዕይ ላይ፣ ዓረፋ ላይ፣ ይሄ ሌሎችም ቦታ ላይ ዒባዳዎች ላይ አደለም በፎቶ በማስታወሻው በወሬው በጫወታው busy መሆንን አደለም፣ ወረቀት እያነበቡ አዝካር እያሉ የሚሄዱ ሰዎች ጊዜያችሁን አባክናችኋል ነው የምላቸው። ብክነት ነው ያ ሰዓት حبيبي። በአማርኛም በስልጥኛም በሲዳምኛም በኦሮምኛም በትግርኛም በእንግሊዝኛ በል በቻይንኛ በየትኛውም በምታውቀው ቋንቋ يا رب اغفر لي የምትልበት ሰዓት ነው። ወረቀት አነበብክ ማለት ዱዓ ነው፣ ንባብ ነው። ዱዓ እኮ ሂፍዝ አይደለም። ዱዓ እኮ ወሬ አይደለም። ሁሌ የምለው ነው። ዓሸረ الأواخر ላይ፣ ረመዳን ላይ፣ ዊትር ላይ ዱዓን የሐፈዘ ወጣት ይነሳና ዱዓ ያደርጋል። ከበስተኋላው ሙተደሪዕ የሆነ ኻሺዕ የሆነ ዓሊም በእድሜ ገፋ ያለ የእሱን ያህል ያላፈዘ አለ ከበስተኋላው አብሮት የሰገደ። ይሄ ዱዓ ነው፣ የሂፍዝ ጉዳይ አይደለም፣ ሽምደዳ አይደለም። ዱዓ إخواني፣ በወረቀት እንዴት ዱዓ ይደረጋል? አይደረግም። እንኳን ያ ፎቶ ምናምኑ ቀርቶ ይሄም ብክነት ነው የሚመስለኝ እኔ። ስለዚህ ይቅርባችሁ፣ አይደረግም። እንደዛ ክልክል ነው እያልኩ አይደለም፣ ግን ጊዜን ይወስድብሃል፣ ሐሳብን ይሰርቅሃል። ፊደል እየለቀምክ እንዴት ነው አላህ የምትለምነው? ዱዓ እኮ ተደሩዕ ነው። ዱዓ እኮ ከአላህ ጋር اتصال ነው። እመሐል ላይ ቆራጭ ነገር busy የሚያደርግ ነገር እኮ መኖር የለበትም። እንኳን ፎቶና በሌላ busy ልንሆን። ስለ ሐጅ አዞ ምንድን ነው ያለው الله رب العزة والجلال? وتزودوا فإن خير الزاد التقوى። ሐጅ ስትመጡ ስንቅ ይዛችሁ ነው፣ እዛ እንዳትለምኑ። ግን ልታውቁ የሚገባው ከስንቆች ሁላ ያማረው ስንቅ ተቅዋ ነው፣ አላህን መፍራት ነውና ተቅዋ ላይ واتقون يا أولي الألباب፣ እዚህ ዒባዳ ላይ ሆናችሁ እኔም ፍሩኝ፣ የትኛውም ቦታ ሆናችሁ እኔም ፍሩኝ። يا أولي الألباب፣ አእምሯችሁ ሰላማዊ የሆናችሁ ሰዎች ሆይ አለ። إخواني፣ الحج موضع لتعظيم شعائر الله عز وجل። ቦታው፣ ስርዓቱ፣ ዒባዳው የ الله سبحانه وتعالى ሸዓኢሮችን የምናከብርበት መንደር ነው። شعائر الله أوامره ونواهيه ظاهرها وباطنها። شعائر الله ብሎ ማለት የአላህ ትእዛዞች ظاهرها የምናያቸው፣ وباطنها የማይታዩ ልባዊ የሆኑ ትእዛዞች እነዛን ማክበር ማለት። وكذلك እዛ አካባቢ ያሉትን ቦታዎች ማለት አረፋ የሆነ ቦታ ሊኖር ይገባል ጭንቅላታችን ላይ። ሙዝደሊፋ የሆነ የተለየ ክብር ሊኖረው ይገባል ጭንቅላታችን ላይ። ሚና እንደዛው ልዩ ክብር ሊኖረው ይገባል። ጀመራት እዛ يا إخواني፣ ጀመራት መተን ጠጠር ስንወረውር ጫወታ አይደለም፣ እቃቃዎች አይደለም፣ የሆነ አይደለም፣ ዒባዳ ነው። እዚያ ጋር የምንወግረው ያለፈው ሸይጣን አለ። ስትወግር فاعلم وتذكر أن الشيطان عدو لك፣ ሸይጣን ዓድውህ ነው። እንኳን ለእኔ ላንተ ለኢብራሂም ለሃጀር ያልተመለሰ ለኢስማዒል ያልተመለሰ ነው። የመወገሩን ታሪክ እያስታወስከው ወግር። እውቀቱ የለህም፣ ቢያንስ ኹሹዕ ይኑርህ፣ ዒባዳ ነውና። الله أكبر ብለህ ስትወረውር ከማስበው ከምጫወተው ከምናምን ከምናምኑ ሁላ አላህ ይልቃል። ኢባዳ እኮ ነው፣ ኢባዳ እኮ ነው። እዚያ ጋር ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ብሎ ሲል ከተቅዋ ጋር እኮ አያያዘው እዛ ውስጥ ያለውን ዒባዳ በሙሉ። ስለዚህ ተዕዚሙ ሸዓኢር ላሂ ዐዘ ወጀል ሐጅ ውስጥ ጎልቶ ሊታይ ይገባል። መን ዐዘመ ሸዓኢር አላህ ዐዘ ወጀል ፊል ሐጅ፣ ሐጅ ውስጥ ሆኖ የአላህን ክቡር መንደሮች፣ የአላህን ክቡር ትእዛዞች፣ የአላህን ክልክል መንደሮች ያከበረ የተጠነቀቀ ሁላ ወደ ቤቱም ሲመለስ በዚያ ማንነቱ ነው የሚመለሰው። መቼ? ኢዛ ካነት ሐጁሁ ሐጀን መብሩራ፣ ሐጁ የሆነች እንደሆነ ትክክለኛ አላህ የሚቀበላት ሐጅ የሆነች እንደሆነ። ኢዘን የትኛውም ሐጅ ላይ የምናደርገው እንቅስቃሴ በሙሉ እዚያ ውስጥ የአላህን ትእዛዝ ማክበር አለበት። ذلك ومن يعظم شعائر الله فإنها من تقوى القلوب። እነዚህም መንደሮች የሚያከብርልኝ በሙሉ፣ እነዚህን ትእዛዞች ጠብቆ የሚሰራ የሚጠነቀቅ በሙሉ እልቦና ውስጥ የኔ ፍራቻ ስለመኖሩ ማሳያ ነው አለ አላህ። ሐጅ መንደር ላይ ገብቶ መንደሮቹን የሚዳፈር፣ ሐጅ መንደር ላይ ገብቶ ስርዓቱ ላይ ቸል የሚል፣ ሐጅ መንደር ላይ ገብቶ ሩኸሶችን ያኒ ፈቃዶችን የሚፈልግ፣ ጸጉር መቆረጥ ያለበት ሶስት ዘለላ ጸጉር ከቆረጥ ይበቃል በመዝሐብ ተብሏልና በቂ ነው ብሎ no ሙሉ ነው ሲባል እምቢ የሚል ወሀከዛ ይሄ ሩኸሶችን የሚለቃቅም ተቅዋ ላይ ችግር እንዳለበት፣ ሐጅ ሲሄድ ስሜቱ የሞት የደከመ እንደመሆኑ ያሳያል። ጸጉርህን ብትቆርጠው ብትላጨው የት ይሄዳል? ያድጋል ዙሮ። እንደው መላጨት እንኳን ቢጠና እንዴት ሙሉ መቁረጥ ይጠናናል? ሶስት ዘለላ ጸጉር ያነሳና በቃ በመዝሐብ አለ ይላል። ያ ሐቢቢ መዝሐብ ነው ወይስ ነብዩን ነው የምንከተለው? መዝሐብ ነው ወይስ ቁርአን ነው የምንከተለው? ቁርአን እኮ ላጭ ነው የሚለው፣ ነብዩ እኮ ላጭ ነው። ረሒመላሁ አልሙሐልቂና፣ ጸጉራቸውን የሚላጩ የአላህ ራህመት እነሱ ላይ። ወልሙቀሲሪን ረሒመላሁ አልሙሐልቂና ወልሙቀሲሪን ረሒመላሁ አልሙቀሲሪና አልሙሐልቂና ደጋግሞ እህ የሚያሳጥሩስ ሲሏቸው መጨረሻ አራተኛ ላይ ወልሙቀሲሪን የሚያሳጥሩትንም አሉ። አየህ፣ አልሙሐልቂን ወልሙቀሲሪን ማሳጠርና መላጨት ሶስት ዘለላ ጸጉር ማንሳት ነው ሐቢቢ። ሁሉም የመዝሐብ ባለቤት ማዕሱም ነው። ሁሉም የመዛሂብ ባለቤቶች አኢማዎች ሐዲስ ደርሷቸዋል ማለት ነው። ላ፣ ከፊሉ አልደረሳቸው፣ ከፊሎቹ ደግሞ ኢጅቲሃዳቸው ነው ደርሷቸው በመሰላቸው ተርጉሟል። አንተ ደግሞ ሐዲስ መጣልህ፣ ሐዲስ ይቀድማል። ቁርአን መጣልህ፣ ቁርአን ይቀድማል። የቀውሉ የአቅዋል ሰለፍ ሰሃባ መጣልህ፣ የነሱ ይቀድማል። ወሀከዛ አይነ العقل ወአይነ الدين ወአይነ التሐሪ። ይህንን ወርቃማ ዒባዳ በሚፈልገው መልኩ መስራት አለብኝ ብሎ መጠንቀቅ የታል? እንደዛ ሊሆን ይገባል እኽዋን። ሌላው ያ እኽዋኒ ሐጅ ላይ ሐጅን ሁሉም ጋር ከዚክር ጋር አያያዘው አላህ። ዚክር ጋር፣ ዚክር ጋር ተልቢያውን እዩት ከጅምሩ። ለበይክ አላሁመ ሐጀን ካለ በኋላ ያ ሐጅ ከዚያ ቆጥሎ ምንድነው በል የተባለው? ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ፣ እሱን እያልክ ሂድ ነው የተባለው። እስከ መች? ካዕባን እስኪያይ ድረስ። ካዕባን ሲያይ ዚክር አለ፣ መስጂድ መግቢያ ዚክር አለ። ከገባ በኋላ ጠዋፍ ሲጀምር ዚክር አለ፣ አላሁ አክበር። ጠዋፍ ሲያደርግ ዚክር አለ። ጠዋፍ ሲያደርግ ዱዓ አለ። አለቀ፣ ሰላት አለ። አለቀ፣ ሳዕይ አለ። አለቀ፣ ጸጉር መላጨት አለ። አለቀ፣ ሹክር አለ፣ እስትግፋር አለ። ዚክር እያንዳንዱ ከዚክር ጋር የተያዘ ነው። ፈኢዛ አፈድቱም ሚን ዓረፋትን ፈዝኩሩላህ፣ የዓረፋን ዒባዳ ጨርሳችሁ በጀማዓ ወደ ሙዝደሊፋ ስትመለሱ አለ፣ እንደ ጎርፍ ፏ እያላችሁ ስትሄዱ ፈዝኩሩላህ፣ አላህን እያሳባችሁት እያስታወሳችሁት ሂዱ። ዒንደ አልመሽዓር አልሐራም ሙዝደሊፋ ላይ ሆናችሁ ወዝኩሩሁ አስታውሱት፣ አሁንም ከማ ሀዳኩም እሱ እንደመራችሁ ለዚህ ወርቃማ ኢባዳ፣ ለኢስልምና ሃይማኖት ለኢማን እንደመራችሁ እንዳገራላችሁና ይሄንን እድል እንደሰጣችሁ የሰጣችሁ ባለቤት ነውና ይገባዋልና اذكروه። وإن كنتم من قبله لمن الضالين ከዚያ ቀደም እናንተ እኮ የተመራችሁ አልነበራችሁ፣ የጠመማችሁ ነበራችሁ። ثم أفيضوا ተመለሰ አሁንም من حيث أفاض الناس ከዚያም ጉዟችሁን ተጓዙ። من حيث أفاض الناس ሰዎች በተጓዙበት መንገድ ተጓዙ። ما في تمييز بين هذا وذاك في الحج كلنا سواسي። ሐጅ ላይ የንጉሳን መንደር፣ የሀብታሞች መንደር፣ የመጅሊስ አመራሮች መንደር፣ የተራው ሰው መንደር መንገድ የሚባል የለም። ثم أفيضوا من حيث أفاض الناس ሰዎች በተጓዙበት መንደር ተጓዙ አለ አላህ። ለምን አለ? የመካ ሙሽሪኮች ሁጃጆች ጋር ሲመጡ እኛ የመካ የካዕባ ጎረቤቶች ነን፣ እኛ ቁረይሾች ነን፣ እኛ መክዮች ነን፣ ከተራው ሰው ጋር አረፋ ሜዳ ላይ ልንቆም አይመጥነንም ብለው ተነጥለው አንድ ቦታ ይኑ። ከዚያስ ሲመለሱ ይሄኛው መንገድ የኛ ነው፣ ይሄኛው መንገድ የተራው ሰው ነው። እንዲህ የሚባል ነገር የለም አለ እስላም። ثم أفيضوا من حيث أفاض الناس በዚያው መንገድ ነው ወስተግፊሩላህ ደግሞ ሐጅ አደረግኩ አረፋ ላይ ሞትኩኝ ምናምን እያልክ አትመጻደቅ፣ አትንጠባረር። ለም يعرف بعد ውጤቱ አልታወቀም ገና። هل قبلت حجتك أم ردت عليك لا يعرف። ከሁለት አንዱ ነው። ወይ ሐጂን አላህ ተቀብሎታል ወይንም መልሶብሃል፣ አላወቅከውም። ስለዚህ ወስተግፊሩላህ ይቅርታ ጠይቁት አላህን። ኢነላህ ገፉሩን ረሒም አላህ በችሮታው በረሕመቱ ከተቀበላቸው ሊመድባችሁ ዘንዳ ይቅርታ ጠይቁት። ከዒባዳ በኋላ ይቅርታ ነውና። እኛስ ደውለን እርቅ ቀኑን ሙሉ ከዙሁር እስከ መግሪብ ባለው እግሬ እስኪንቀጠቀጥ ነው ቆሜ ዱዓ ያደረግኩት። ለእንትናም አድርጌልሃለሁ፣ ለአንተም አድርጌልሃለሁ፣ አንቺንም አስታውሼሻለሁ፣ አንተንም ተቀብሎኛል አላህ ኢንሻአላህ እንኳን የለበትም። መን አንት ወመን አና ማን? ሱፊያኑ ሰውሪዩ ረሕመቱላህ ዐለይህ አንገታቸውን ደፍተው ስቅስቅ ብለው አረፋ ሜዳ ላይ ተንበርክከው ያለቅሳሉ። ፉደይል ብን ዒያድ ረሒመሁላህ ከዛሊክ። ከዚያ መጣና አንዱ ማለክ ምን ያስለቅስዎታል አላቸው። ወሰከት አልመለሱለት። ያ ሃዛ መን አስወኡ ናሲ ሚን ሃዘል ጀምዕ፣ ከዚህ ሁሉ ኸልቅ በሙሉ እድለቢስ መጥፎ ሰው የሚባለው የመጥፎ መጥፎ ማን ነው ብሎ ጠየቀ። ከዛ ምን ብለው መለሱ? እዚህ አረፋ ሜዳ ላይ ቆሜ እንዴት ነው የማልማረው? ተምሮልኝ ነው የምመለሰው ብሎ እርግጠኛ የሆነ ነው የመጥፎ መጥፎ አሉ። ላ ዩዕረፍ በምን ይታወቃል? ተቀብሏል አልተቀበለም አናውቀው። ስለዚህ ወስተግፊሩላህ ፈኢዛ ቀደይቱም መናሲከኩም የሐጅ ስርዓታችሁን ከጨረሳችሁ በኋላ ፈዝኩሩላህ አላህ ፈዝኩሩላህ ከዚክሪኩም አባአኩም አው አሸደ ዚክራ። ወትሮውን ሐጅ ከጨረሱ በኋላ መክዮች ይሰባሰቡና ጎሳዎቻቸውን፣ ወላጆቻቸውን፣ አበውን እያነሱ የኔ አባት፣ የኔ አያት፣ የኔ ጎሳ እንዲህ አደረገ እያሉ ይወሳሱ ነበር። ግጥም የሚገጣጠሙ ነበር። በጎሳቸው በቤተሰቦቻቸው ይኩራሩ ነበር። አላሁ ረቡል ዒዘቲ ወልጀላል ከዛሬ ጀምሮ ይህ ስርዓት ቆሟል። ከሐጅ እንደተመለሳችሁ እኔንና እኔን ብቻ ነው የምታስታውሱት። ስታስታውሱኝ ከዚክሪኩም አባአኩም ወትሮውን ወላጆቻችሁን እንደምታወሱት አው አሸደ ዚክራ ወይንም ከዛ በላይ ነው ለኔ የሚገባኛል። አላህ ሱብሓነሁ እነሱም በጣም ያስታውሱ ስለነበረ ቢያንስ እንደነሱ አለና no ለኔ ከዛ በላይ ነው የሚገባኝ። ኢዘን እኽዋኒ እቋጨዋለሁኝ። ሐጅ ሙሉ ማንነቱ ዚክር ነው። قال الحبيب صلوات ربي وسلامه عليه إنما جعل الطواف بالبيت لذكر الله عز وجل። ጠዋፍ ቤት ላይ ጠዋፍ ማድረግ የተደረገው እኮ አላህ ሊወሳበት ነው፣ ለሌላ ነገር አይደለም። ሌላ ነገር አትናገሩ። الطواف كالصلاة፣ ጠዋፍ እኮ እንደ ሰላት ነው አሉ صلى الله عليه وسلم። إذن የፕሮግራሜ መቋጫ أولا ሐጁን አላህ ያገራላችሁና ለእንግድነት ተጋብዛችሁ ለበይክ ለማለት የተዘጋጃችሁ ወንድሞች እህቶች بشرى لكم እንኳን ደስ ያላችሁ። አነሳሳችሁን ለአላህ ብላችሁ አሰራራችሁንም ለአላህ ብላችሁ እምትሰሩ አላህ ያደርጋችሁ። እድሉን እንደሰጣችሁ ሁላ ሐጃችሁን ተቀብያለሁኝ حج مبرور وسعي مشكور የምትባሉ አላህ ያደርጋችሁ። ሐጅ ለመሄድ ዘንድሮ ያልተነሳችሁ አላህ ያላገራላችሁ ደግሞ በሚቀጥለው ዓመት ደግማችሁ ደጋግማችሁ የምትሄዱበትን እድሉንም አቅሙንም አላህ ይስጣችሁ። إنه ولي ذلك والقادر عليه። ሀገራችንን አማን አላህ ያድርጋት። መካንም አላህ ይጠብቅልን። መካን የሚናፍቅ ወደ መካ የሚነሳሳ ለመካ ልቡ የሚንጠለጠል ሙእሚን አላህ ያድርገን። የዛሬው ደርሳችን ወስያ ነው። ወሳኝ ምክሮች ለሐጅ ተጓዦች በሚል ርዕስ ሲሆን የነገው ደርሳችን ደግሞ የሚሆነው ኢንሻአላህ የሐጅ አደራረግ ስርዓቱና የኑሱክ ልዩነቱ። ኑሱኮች ሶስት አይነት ናቸውና እነሱን ዘረዝራለን። የትኛው ይሻላል የሚለውን የምንልና አሰራሩንም ጭምር ለማየት ሙከራ እናደርጋለን ኢንሻአላህ። በተለይ ሐጅ ለማድረግ የተነሳችሁ ሰዎች ነገ ብትሐድሩ ኢንሻአላህ ተንተፊዑን። أسأل الله العظيم رب العرش الكريم أن يعصمنا من الضلل وأن يوفقنا في القول والعمل، وآخر دعوانا عن الحمد لله رب العالمين.